ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እንኳን ለበዓለ ጥምቀት በሰላም አደረሳችሁ። እመሰ ኢተጠመቅኩ አነ ኢይትአተት አበሳ ወኃጢአት፣ እኔ ካልተጠመቅኩ ኃጢአት አይሰረይም። ይህን የተናገረው ቅዱስ ዮሐንስ አፈወርቅ ነው። ስለ ጥምቀት በደረሰው ድርሳኑ እኔ ካልተጠመቅኩ ኃጢአት አይሰረይም ብሎ ክርስቶስ ለዮሐንስ መጥምቅ እንደተናገረ ዮሐንስ አፈወርቅ ተናግሯል። እና ክርስቶስ እንዴት እንደተጠመቀና ከዮሐንስ መጥምቅ ጋር እንዴት ቃለ ምልልስ እንዳደረገ ዮሐንስ አፈወርቅ ሲናገር እኔ ካልተጠመቅኩ ኃጢአት አይሰረይም፣ ሰዎች ኃጢአታቸው እንዲሰረይላቸው በእኔ በሰማያዊ ሰማያውያን እንዲሆኑ ምድራዊነትን እንዲተዉ፣ ስለዚህ እኔ ልጠመቅ፣ እኔ መጠመቅ አለብኝ እና እኔን አጥምቀኝ እነሱ ሰማያውያን እንዲሆኑ ብሎ ነገረ ለዮሐንስ መጥምቅ ይላል ዮሐንስ አፈወርቅ። እንግዲህ የዛሬው በዓል ታላቅ በዓል ነው። በዓለ አስተርእዮ ይባላል። በዓለ አስተርእዮ እንግዲህ ክርስቶስ ራሱን የገለጠበት በዋናነት የሚታወቁት ሁለት ጊዜ ነው። የመጀመሪያው ልደቱ ነው። ለሰብአ ሰገል፣ ለእረኞች፣ ለኖሎት እንዲሁም ለሌሎች ሰዎች ራሱን ገልጧል፣ ለመላእክትም ጭምር። ሁለተኛ ደግሞ አጠቃላይ በዓለም ራሱን የገለጠበት በዓል በዓለ አስተርእዮ ወይም ደግሞ በዓለ ኤጲፋንያ፣ በዓለ ጥምቀት ማለት ነው ይባላል። ጥር 11 ነው ይሄ የመገለጥ በዓል የሚባለው። ይሄ በዓል ዓለም አቀፍ ነው። ለሰው ልጆች ራሱን ክርስቶስ የገለጠበት ነው። ስለዚህ በዓለ ኤጲፋንያ ይባላል ማለት ነው። እንግዲህ ዛሬ ክርስቶስ የተጠመቀበት ዋናው ዓላማ ምንድን ነው ከተባለ ራሱን ለሰው ልጆች ከመግለጥ ባለፈ ለሕይወት ራሳቸውን እንዲያዘጋጁ ለማድረግ ነው። ከዛ በዚህ በጥምቀት ያገኘናቸው ጸጋዎችም አሉ፣ ያየነው ምስጢርም አለ። የደስታ ቀን ይባላል። ደስታችን በቃላት መግለጥ ሲያንሰን ወይም ደግሞ ሲያቅተን አንዳንድ ሀሳቦችን እንዴት እንደምንገልጥ ስንጨነቅ ደስታችን ብቻ ይነበባል በፊታችን። እና በተለይ ሰው ክርስትናው ሲገባው የምስጋና ቃላት ያጣና ፊት ላይ ብቻ የብርሃን ጨረር ይነበባል። እና የዛሬው ዕለት የባርነት ዕለታችን፣ የባርነት ማንነታችን የቀረበት፣ የባርነት ደብዳቤያችን የተወገደበት ነው። ክርስቶስ የተጠመቀው የመጀመሪያው ምንድን ነው ከተባለ መጀመሪያ የተጠመቀበት ምክንያት ለአርአያ ነው። ሁለተኛው ምስጢሩ በአዳምና በሔዋን የተጻፈባቸው የባርነት ደብዳቤ ነበረ። በገነት ጓሮ ወይም ደግሞ በጎረ ገነት ሳሉ አዳም የዲያብሎስ አገልጋይ ነው፣ ሔዋንም ደግሞ እንዲሁ አገልጋይ ናት ብሎ አጽፏቸው ነበር ሰይጣን። ያንን ደብዳቤ አንዱን በዮርዳኖስ ጥሎት ነበረ። በዮርዳኖስ የጣለውን ክርስቶስ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ ያጠፋበት ዕለት ነው። ስለዚህ የባርነት ደብዳቤያችን ተወግዷል። ከዛ ሰዎች እንዲጠመቁ ስልጣን የተሰጠበት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ የእግዚአብሔር ልጆች የሆኑ ዘንድ ለሰዎች ስልጣን ተሰጣቸው ብሏል። እንዴት ነው የተሰጣቸው ሲባል ክርስቶስ ዛሬ በዮርዳኖስ በመጠመቁ ከዚህ በኋላ ስልጣን አግኝታችኋል። ሲጠመቅ መንፈስ ቅዱስ ወርዷል። ስለዚህ ከዛሬው ጀምሮ ለሚጠመቅ ሁሉ መንፈስ ቅዱስ ይሰጠዋል እና የዚህ ስልጣን ለሰዎች የተሰጠው ከዮርዳኖስ ጊዜ ጀምሮ ነው። ስለዚህ የእግዚአብሔር ልጆች ሰዎች የእግዚአብሔር ልጆች እንዲሆን የተሰጠበት ወይም ደግሞ የተገለጠበት ቀን ነው። ይህ ደግሞ ዮሐንስ መጥምቅ አስተምሮታል። ከዚህ ባለፈ ግን ዮሐንስ ወንጌል ላይ በደንብ ጽፎልናል። ዮሐንስ መጥምቅ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ሲሰብክ የነበረው ምንድን ነው? መንግስተ ሰማያት ሌላ አይደለችም፣ ጥምቀት ናት አንዷ። ወንጌልም መንግስተ ሰማያት ትባላለች። ስለዚህ በዚህ ዘመን በዚህ ዕለት የመንግስተ ሰማያት ምንድን ናት ከተባለ የእግዚአብሔር ልጅ የምታደርግ ጥምቀት ናት። የእግዚአብሔር ልጅ ከመሆን የበለጠ ሌላ ስልጣን የለም። ሰው የእግዚአብሔር ልጅ ከሆነ በኋላ ሌላ ትልቅ ማዕረግ ማግኘት አይችልም። ከዚህ በኋላ ሌላ ማዕረግ የለም። የመጨረሻው ክርስቶስም ወደዚህ ዓለም የመጣበት ዓላማ ሰዎችን የእግዚአብሔር ልጆች ማድረግ ነው። ከዚህ የበለጠ ትልቅ ማዕረግ፣ ከዚህ የወጣ ሌላ ማዕረግ አይገኝም። ከዚህ ከወረደ ሰው እንደ ሰይጣን ነው የሚሆነው። ከዚህ ከታች ከሰይጣንነት ካደገ ደግሞ የእግዚአብሔር ልጅ ነው የሚሆነው። መላእክትም የእግዚአብሔር ልጆች ናቸው። ሰዎችም የመጨረሻ ዓላማቸው ምንድን ነው? የእግዚአብሔር ልጆች መሆን ነው። በምን ይሆናሉ? በጥምቀት ይሆናሉ ማለት ነው።
ስለዚህ ጥምቀት ለሰዎች ታላቅ ጸጋና ከእግዚአብሔር ጋር የምታገናኝ ወይም ደግሞ እግዚአብሔርን ሰዎች እንዲመስሉ የምታደርግ ናት። ሰው ሲጠመቅ ክርስቶስን ይመስላል። ልክ ክርስቶስ ከእመቤታችን ሲወለድ በድንግልና ነው። ማኅተመ ድንግልና አልተለወጠም። ሲወጣም ሲገባም ማኅተመ ድንግልና ሳይለውጥ ነው። ሲጸነስም ሲወለድም ማለት ነው። ልክ ከመቃብር ሲወጣ በታተመ መቃብር እንደተነሳ፣ ወደ ሐዋርያት ሲገባ ተዘጋ በር እንደገባ፣ እኛም ወደ ጥምቀት ስንገባ ምልክት የለውም፣ ፍለጋ የለውም። ክርስቶስ ያለ ዘር እንደተወለደ እኛ ያለ ዘር ከእግዚአብሔር እንወለዳለን። ስለዚህ የእግዚአብሔር ልጆች የመሆን ስልጣን ምንድን ነው ከተባለ የተሰጠን በጥምቀት መጠመቅና ክርስቲያን መሆን ነው። ይህም ታላቅ ጸጋ ነው። እንግዲህ በዛሬው ዕለት ሰማይ ተከፈተ ብሏል። ሰማይ ለምን ተከፈተ ሲባል የመጀመሪያው በአዳም ምክንያት ተዘግቶ ነበር ሰማይ። በአዳም የተዘጋው በክርስቶስ እንደተከፈተ ወይም ደግሞ ሰዎች ሲጠመቁ ሰማይ እንደሚከፈትላቸው ያን ጊዜ መንፈስ ቅዱስ እንደሚሰጣቸው መግለጥ ነው የፈለገው። ከዛ ሲቀጥል የእግዚአብሔር አንድነት ሶስትነት ተገልጧል። ክርስቶስ ባይጠመቅ አብ ማን እንደሆን፣ ወልድ ማን እንደሆን፣ መንፈስ ቅዱስ ማን እንደሆነ አናውቅም ነበር። በጥምቀት ነው አንዱ የሥላሴ ሶስትነት የተገለጠበት ቀን። የመጀመሪያው እመቤታችን ስንጸንሰው ሶስትነታቸው ተገልጿል። ሁለተኛው በጥምቀት፣ ሶስተኛው በዮርዳኖስ በደብረ ታቦር ነው የሥላሴ አንድነት ሶስትነት የተገለጠው። ስለዚህ እግዚአብሔርን በአካል ሶስት መሆኑን በሰፊው ያወቅንበት ነው። በክርስቶስ ጥምቀት ጊዜ ክርስቶስ በዋዜማው ጀምሮ ልክ ታቦታቱ ከመንበረ ክብራቸው ተነስተው ወደ ባሕረ ጥምቀቱ እንደሚሄዱት ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሂዶ ነበር ዮሐንስ ካለበት። ይህን ደግሞ አሁን እኛ እናሳየዋለን። ምንድነው? ታቦቱ ከመንበሩ ከቤተ መቅደሱ ተነስቶ ወደ ባሕረ ጥምቀቱ መሄዱ ክርስቶስ ከገሊላ ወደ ዮርዳኖስ የሚሄዱ ምሳሌ ነው። ከዛ ሲቀጥል ድንኳኑን ጥለን ታቦታት በዚያ ቁጭ ብለው ማደራችን ደግሞ ክርስቶስ ሲጠመቅ ሰዎች ወደ ዮሐንስ ሄደው የሚጠመቁት ድንኳን ጥለው ተራ ሲጠብቁ ያድሩ ነበረ። ክርስቶስም እንደነሱ ሆኖ ተራ ሲጠብቅ ማደሩንና በኋላ በነገታው 10 ሰዓት ላይ መጠመቁን መግለጣችን ነው። ይህን ጊዜ አንድ ሀሳብ ተነስቶ ነበር በአይሁድ መካከል፣ ያጠመቀው ይበልጣል ወይስ የሚጠመቀው የሚል ሀሳብ አንስተው ነበረ። ከዛ በዚህን ጊዜ ምንድን ነው ያደረገ እግዚአብሔር? ክርስቶስ ከዮርዳኖስ ሲወጣ የምወደው ልጄ ይህ ነው እርሱን ስሙት አለ። ለዮሐንስ ሳይሆን ለክርስቶስ ምስክር ሰጠ። ዮሐንስ ነው የሚበልጠው ወይስ ክርስቶስ ነው የሚል ሀሳብ አንስተው ነበረ ሰዎች። ነገር ግን ክርስቶስ እንደሚበልጥ አብ በደመና ሆኖ ዝንቱ ውእቱ ወልድየ፣ የምወደው ልጄ ይህ ነው አለ። ከዛ መንፈስ ቅዱስ ደግሞ በጣት እንደመጠቆም መንፈስ ከወልድ ወይም ደግሞ ከክርስቶስ ራስ ላይ ረቦ ታየ ማለት ነው። ስለዚህ ለአይሁድ መልስ ሰጣቸው። ምን የሚል? የተጠመቀው ነው የሚበልጠው የሚል ማለት ነው። ስለዚህ አንዱ መንፈስ ቅዱስ የወረደበት ምክንያት ይህ ነው። ከውሃው ሳለ ወርዶ ቢሆን ጴጥሮስ ተፍጻሜ ሰማዕት ወይም ደግሞ ሰማዕተ እግዚአብሔር የሚባለው የእስክንድርያው ሊቀ ጳጳስ እንደተናገረው ከውሃው ውስጥ ሳለ ክርስቶስ ተጠምቆ ቢሆን ለዮሐንስ ነው የወረደው የሚል ሀሳብ ያነሱ ነበር። ስለዚህ ለዮሐንስ ነው የወረደው መንፈስ ቅዱስ እንዳይባል ዮሐንስ ከክርስቶስ ከተለየ በኋላ፣ ክርስቶስ ከባሕር ካወጣ በኋላ፣ ለውሃው ነው እንዳይባልም ከባሕር ካወጣ በኋላ መንፈስ ቅዱስ በአምሳለ ርግብ ወርዶ ታይቷል። ዮርዳኖስ በደመና ተከባ መላእክት ሲያመሰግኑ አዞ፣ ጉማሬ፣ አሳ አንባሪ ዮርዳኖስን ሲያነዋውጧት ታይታለች። ዮርዳኖስም ከክርስቶስ ክብር የተነሳ እንደ ድስት ውሃ ፈልታለች፣ ተፍልቅልቃለች። እና ይህን በተመለከተ ዳዊት በትንቢት ስላየ ባሕርኒ ርእየት ወጐየት፣ ዮርዳኖስ አይታ ሸሸች ፈራችም ብሏል። ስለዚህ ዮርዳኖስ ስትንተከተክ ስትሸሽ የታየበት፣ እንዲያውም በመካከል ከሁለት ተከፍላለች። ከሁለት የተከፈለውም ግማሹ ወደ ታች ሄዷል፣ ግማሹ ወደ ላይ ቀርቷል። ይህም ማለት ከክርስቶስ ልደት በፊት የነበረው የውርስ ኃጢአት በዚያው እንደቀረና ከዚያ በኋላ ወደ ታች እንደወረደ ደግሞ ከዚህ በኋላ ከክርስቶስ ልደት ማለትም ከክርስቶስ ጥምቀት በኋላ የውርስ ኃጢአት እንደማይተላለፍ አስተምሯል ክርስቶስ። እና ክርስቶስ ሲጠመቅ ዮርዳኖስ በደመና በብርሃን ተከባ ታይታለች፣ መላእክት ሲያመሰግኑ ታይተዋል። እና ከዚህ የተነሳ ከተራ የሚለው አንድ ምስጢርም መከበብ መታገት ማለት ነው። እና ክርስቶስ በመላእክት ምስጋና በደመና በብርሃን ገልጦ ተከቦ በምስጋና ስለታየ አዞ አንበሪ፣ አዞ፣ አሳ፣ ጉማሬ የሚባሉት እነዚህ የባሕር አራዊት ሲያመሰግኑ ስለታየ ከተራ፣ የከተራ በዓል የመከበብ፣ በምስጋና የመከበብ፣ በምስጢር የመከበብ፣ በተአምራት የመከበብ በዓል ይባላል። እና ስለዚህ ጥምቀትን ስናከብር ይህን ማለታችን ነው። ከዚህ በተረፈ በጣም ብዙ ምስጢራት ተገልጦበታል። ዮርዳኖስ ብዙ ነገሮችን አሳይቶናል እና ከክርስቶስ ልደት ብቻ ሳይሆን ከጥምቀትም ያገኘነው በጣም ብዙ ምስጢር አለ። በዓለ አስተርእዮ የምንለውም ወይም ደግሞ በዓለ ጥምቀት፣ በዓለ ኤጲፋንያ የምንልበትም ዋናው ምስጢሩ ብዙ ነው፣ ግን ዋና ዋናውን ስናይ እነዚህ ናቸው። ስለዚህ ጥምቀት በዓል ነው ስንል እንዲሁ ተራ በዓል አይደለም። በየዓመቱ የምንጠመቅበት ዋና ጉዳይ ሁለተኛ ለመጠመቅ ሳይሆን የበረከት ጥምቀትና ከዚያ ጥቃቅኑን የሀሌዮ ኃጢአት ስርየት እንድናገኝ ነው። እንኳን ለበዓለ ጥምቀት በድጋሚ በሰላም አደረሳችሁ። መልካም።